ዛሬ ጀምሮ ትምህርትና እውቀት ላይ ትኩረት ያደረጉ የተለያዩ website ኦችን ቪዲዮ እየሰራሁ የም post ይሆናል። So ዛሬ የመጀመሪያውን ላሳያችሁ። አንዳንዴ ሁሉንም የማወቅ ጉጉት አድሮባችሁ አያውቅም? በቃ በእውቀት ማበድ። እዚህ website ላይ ከገባችሁ ስለ ብዙ ነገር መልስ ታገኛላችሁ። ስለ ሳይንስ፣ ስለ ጤና፣ ስለ ሃይማኖት፣ ስለ ህይወት። ማንበብ የማትወዱ ከሆነ ደግሞ article ኡ በ voice ተቀምጦላችኋል፣ ማዳመጥ ትችላላችሁ። ትምህርታዊ website part 2፣ ከአራተኛ ክፍል እስከ ዩኒቨርሲቲ ለሆናችሁ ተማሪዎች የሚጠቅማችሁ አሪፍ website ላሳያችሁ። Brightstorm.com ላይ ከገባችሁ እነዚህን ሁሉ የትምህርት አይነቶች በቀላሉ መማር ትችላላችሁ። በእያንዳንዱ subject ሁሉም chapter ኦች ላይ የተብራራ ቪዲዮ tutorial ታገኛላችሁ።
Proteins are one of the four basic kinds of organic molecules.
ለኮሌጅና ዩኒቨርሲቲ ተማሪዎች freshman year ላይ ምን ምን እንደሚያጋጥማችሁ፣ እንዴት ኮርስ እንደምትመርጡ፣ እንዴት add drop እንዴት እንደምታደርጉ ምናምን የሚገልጽ የተለያዩ ጽሁፎች አሉ። ገብታችሁ ማንበብ ትችላላችሁ። ይመቻችሁ። ዛሬ የማሳያችሁ website ለህፃናትና እስከ ስምንተኛ ክፍል ያላችሁ ተማሪዎች በጣም የሚጠቅም ነው። Education.com። ይሄ website ለወላጆችና ለግል አስጠኚዎች ስራችሁን በጣም ያቀልላችኋል። Serious የሆነ ነገር ለህፃናት ማስተማር ትንሽ ይከብዳል። ይሄ ግን interactive እና ህፃናትን በሚስብ መልኩ የተዘጋጀ ነው። በቤታችሁ ውስጥ በምታገኟቸው የተለያዩ ቁሳቁሶች የሚሰሩ የተለያዩ ሳይንስ ፕሮጀክቶች እንዲሁም worksheet ኦችን download አድርጋችሁ ልጆቻችሁን ማሰራት ትችላላችሁ። ይመቻችሁ። Peace። ይህን ቪዲዮ ባልሰራው በጣም ደስ ይለኝ ነበር፣ ግን እኔም ተማሪ ሆኜ hustle ኡን ስለማውቀው ለጥሩ ዓላማ በኃላፊነት grade ኣችሁን እንዲጨምር ትጠቀሙበታላችሁ ብዬ በመተማመን እርግጠኛ ነኝ ብዙዎቻችሁ በተለይ የዩኒቨርሲቲ ተማሪዎች ይሄን website ታውቁታላችሁ። Chegg.com። Assignment ተሰጥቷችሁ ወይም ፈተና ላይ የሚመጣ ጥያቄ website ኡ ላይ አግኝታችሁ መልሱ ግን እንደዚህ blur ሆኖባችሁ ያውቃል። So ዛሬ እንዴት ይሄንን unblur እንደምታደርጉ ላሳያችሁ። Chegg ላይ ጥያቄውን ከከፈታችሁ በኋላ ጥያቄውን link copy አድርጋችሁ homeworkify.net ላይ ትገቡና paste አድርጋችሁ search ትሉታላችሁ። ከዛ ሮቦት አለመሆናችሁን ታረጋግጡና ይሄንን click ስታደርጉት ተረክ አድርጎ መልሱን ቁጭ ያደርግላችኋል። Still ይሄ method 100% efficient አይደለም። እንደዚህ ከመጽሐፍ screenshot ተደርገው የተቀመጡ ጥያቄዎችን full የሆነ solution አይሰጥም። ስለዚህ ለዚህ problem ሌላ solution ይዤ እስከምመጣ follow እያደረጋችሁ ጠብቁኝ። ይመቻችሁ። Windows 10 የሆነ ማንኛውም PC ያችሁን ወደ Windows 11 upgrade ማድረግ ከፈለጋችሁ ሁለቱንም Windows setup ኦች download ታደርጉና ጎን ለጎን ትከፍታላችሁ። Windows 11 sources የሚል folder ውስጥ ትገቡና install.wim የሚል ፋይል አለ። እሱን ኮፒ አድርጋችሁ በተመሳሳይ path Windows 10 ላይ paste አድርጋችሁ replace ታደርጋላችሁ። ከዛ የ Windows 10 installation file ኡን double click አድርጋችሁ ታስነሱትና next next እያደረጋችሁ installation ኡን ትጨርሳላችሁ። መጨረሻ ላይ እንደዚህ ፏ ያለ Windows 11 PC ይኖራችኋል ማለት ነው። ሙሉ process ኡን step by step YouTube channel ላይ ጭኜላችኋለሁ። ቢካበሻ ብላችሁ search አድርጋችሁ ማየት ትችላላችሁ። ይመቻችሁ። LinkedIn ላይ ያገኘሁት በአዳማ ሳይንስና ቴክኖሎጂ የ undergraduate ተማሪዎች የተሰራ በጣም ያስገረመኝ ፕሮጀክት አለ፣ ላሳያችሁ። Wow፣ ትንሽ lag ያደርጋል። የሚገርም ነው። በጣም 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 ደስ ይላል። Arduino board ይታያል። እንደምታዩት በ joint ኣችን ሲታጠፍና ሲዘረጋ በሚንቀሳቀሱት እዚህ ጋር ምንድን ነው የሚባሉት? ጅማት ነው ወይስ muscle? በእነሱ እንቅስቃሴ ነው sense አድርጎ እዛ ሮቦቱ የሚንቀሳቀሰው። በጣም በጣም የሚገርም ነው። እያንዳንዱ የጣት joint ኦች ራሱ move ማድረግ በጣም ከባድ ነው። እሱ ግን wow ብያለሁ። እንደዚህ አይነት የተለያዩ የመመረቂያ ፕሮጀክቶች ካሏችሁ ብትልኩልኝ like እንደዚህ TikTok ላይ reveal አደርግላችኋለሁ። በቴሌግራም ቻናል ላይ ላኩልኝ። ይመቻችሁ።
Netflix አንድ ያወጣው በጣም አስገራሚ documentary አለ። ርዕሱ Trust No One: The Hunt for Crypto King የሚል። ብዙዎቻችሁ የ Netflix ማየት እድል ካላችሁ ይህንን documentary እንድታዩት በጣም አበረታታችኋለሁ።
Elements.
This person apparently had no human compassion, didn't care about people losing their life savings.
እስኪ የ documentary ውን story ከሶል ጋር ትንሽ ቀንጭቤ ላሳያችሁ።
በካናዳ ሀገር Quadriga የሚሰኝ የ crypto trading platform በ190 ሚሊዮን ዶላር ያህል የሰዎች እዛ ላይ invest ያደረጉ ሰዎች ገንዘብ በቃ የውሃ ሽታ ሆኖ የቀረበት፣ ያ ደግሞ የተያያዘው የ company መስራች የሆነው ጌሪ ኮተን የሚባለው ሰውዬ ሞተ ተባለ ነው። እንዲሁም አንዳንዶች እስካሁን ድረስ የሚሉት ሞቱን fake አድርጎ ነው እንጂ አለ ነው የሚባለው። ምክንያቱም እሱ ከሞተ በኋላ የሚጠቀምበት platform password ኡ ጠፋ ነው የተባለው። ሚስቱም ስትጠየቅ አይ password ኡ ለእኔ አልሰጠኝም፣ ኮምፒውተሩ ራሱ encrypted በሆነ መንገድ መክፈት አልችልም፣ ስለዚህ account ኡን access ማድረግ ስለማልችል የ cryptocurrency trading platform ኡን ምንም ማድረግ አይቻልም ተብሎ ነው እንግዲህ 190 ሚሊዮን ዶላር የሚያክል የ investor ኦች ገንዘብ የውሃ ሽታ ሆኖ የቀረው። ይህ ሰው ግን ከጥቂት ዓመታት በፊት በጣም የሚወደድ፣ የተከበረ፣ በዚህ በክሪፕቶከረንሲ ዘርፉ ላይ በየቦታው ትልልቅ መድረክ የተሰጠው ንግግር የሚያደርግና ምናልባትም Quadriga የተሰኘው platform ኡ በዓለም ላይ በቃ ግንባር ቀደምት የሆነ የ cryptocurrency trading platform እንደሚሆን ይነገር ነበር። ለዚህ ነው ይሄ big deal የሆነው።
ይሄን documentary ካየሁ በኋላ አንድ የገባኝ ነገር በቃ በዚህ ዲጂታል ዓለም ላይ ማንንም ማለት ነው፣ ማንንም፣ almost ማንንም ማለት ነው ማመን እንደሌለብኝ ነው። በጣም የሚያሳዝነው ነገር ስንት ነገር የለፋህበትን፣ ቤት ሸጠህ የገዛህበትን፣ በጣም ስንት ነገር የሆንክበትን ገንዘብህ ሲበላ፣ like ገንዘብህ ሁላ አይደለም የሚበላው፣ ህልምህ ነው የሚበላው፣ እቅድህ፣ ጊዜህ፣ ህይወትህ ነው የሚበላውና we have to take care of that። እንደዚህ comment በጣም ብዙዎቻችሁ ስለ ፊያስ በሰራሁት ቪዲዮ እና ፊያስ ከተዘጋ በኋላ ይሄ company፣ ይሄ company፣ ይሄ company ያላችሁ ጠይቃችሁኛል። በፒራሚድ ወይም በ Ponzi scheme የሚሰራ ከሆነና ህጋዊነቱን ማታውቁት፣ ትክክለኛ አድራሻውን ማታውቁት ከሆነ በቃ ህገ ወጥ ነው፣ ይቅርባችሁ እንዴ።